ራስ ወዳድነት ከንስሐ አባት ጋር ይቃረናል። በራሴ እተማመናለሁ የሚል ሰው የነፍስ አባትን የሚመለከተው አቅልሎ ነው። እርሱ ሁሉንም ነገር እንደሚያውቅና ለሁሉም ችግሮች መፍትሄ እንዳለው አድርጎ ስለሚያስብ የንስሐ አባቱን መመሪያ አይቀበልም። ለእርሱ የተሻለ የሆነውን ስለሚያውቅና በመንፈሳዊ ሕይወቱ እንዴት መቀጠል እንደሚገባው ስለሚረዳ የንስሐ አባቱ እንዲመሩት አይጠይቅም። እርሱ ከንስሐ አባቱ የሚፈልገው እርሱ በሚሰጠው ሐሳብ እንዲስማሙ ነው። ይህን በማድረግም የንስሐ አባቱ ሊፈጸም የሚገባውን ሥርዓት አከናውነዋል ብሎ ያምናል። የነፍስ አባቱ እርሱ በሚሰነዝረው ሐሳብ ካልተስማሙ ይከራከራቸዋል፣ ይሞግታቸዋልም። ገለጻውን በመቀጠልና የንስሐ አባቱ ላቀረቡለት መፍትሄዎች ተግባራዊ ተቃውሞዎችን በማቅረብ በመጨረሻ የራሱን ሐሳብ ያጸናል። በአጭሩ ለራስ ውጊያ የተጋለጠ ነው። ሁልጊዜ እንደ ራሱ ፈቃድ ስለሚመላለስ ለሰው መታዘዝ እጅግ አስቸጋሪ ይሆንበታል። ለራሱ ስለሚያስብ ከሌሎች የሚሰነዘሩ ሐሳቦች ምንጫቸው ከየትም ይሁን ከየት ለእርሱ ተረት ተረት ናቸው። በንስሐ አባቱ አንጻር የሚታየው ጸባይ ይህ ከሆነ ተግባራዊ ሕይወቱ የሚፈጸምባቸው መመሪያዎቹም ከዚህ የሚዘሉ አይሆኑም። በመሆኑም በራሴ እተማመናለሁ የሚል ሰው በሥራ ውስጥ ካሉ መርሆዎች ጋር ይጋጫል ማለት ነው። ከዚህ በተጨማሪ በሥራ ውስጥ ጣልቃ ከሚገቡት ባልንጀሮቹና ስሜቶቹ ጋር ይጋጫል። የራስ ድጋፍ። ራስን መደገፍና በራስ ያለ ከፍተኛ አመለካከት የሚመጡት ከዚህ በታች በምንመለከታቸው አንዳንድ ምክንያቶች ነው። ራስን ወደ መደገፍ የሚያመራው የመጀመሪያው ምክንያት የበላይነት፣ ተሰጥኦ፣ ልዩ ችሎታ ወይም የኃይል ስሜት ነው። እነዚህ ሁሉ ምክንያቶች ሰውን ከውስጥ በመዋጋት ሰውየው የተቸረውን ተሰጥኦና ችሎታ ለማሳየት በሚያደርጋቸው የተለያዩ ሙከራዎች ውስጥ ራሳቸውን በውጭ ይገልጣሉ። እንዲህ አይነቱ ውጊያ የሚከብደው ሰውየው አንዱን ከሌላው ማበላለጥ ሲጀምር ነው። እዚህ ላይ ሰውየው እርሱ ከሌሎች ሰዎች በማንኛውም ነገር የተሻለ አድርጎ በመቁጠር ራሱን ይበልጥ የተማረ፣ ይበልጥ የሚያውቅ፣ ይበልጥ ልምድ ያለው፣ ይበልጥ ኃይል ያለው ያደርገዋል። ወይም ደግሞ ራሱን በስዕል፣ በሙዚቃ፣ በግጥም፣ በእጅ ሥራና በቋንቋ ወዘተ የተለየ ተሰጥኦ አድርጎ ለማቅረብ ይሞክራል። አንድ ሰው በአገልግሎት ውስጥ ከሌሎቹ አገልጋዮች የሚበዙ ችሎታዎች እንዳሉት ሆኖ የሚሰማው ከሆነ እግዚአብሔርን በማገልገል ውስጥ እንኳ ራስ ከሌሎቹ እርሱ ተለይቶ ሊታይ ይፈልጋል። ለምሳሌ አንድ ሰው ዜማ ለማጥናት የላቀ ችሎታ ሊኖረው ይችላል፣ ወይም ልዩ ድምፅ ሊኖረው ይችላል፣ ወይም መጽሐፍ ቅዱስ ለማጥናት የበረታ ሊሆን ይችላል፣ ወይም ደግሞ የአባቶችን ብሂሎች በመናገር የሚደርስበት አይኖርም። ከዚህ በተጨማሪ በአገልግሎቱ፣ በስብከቱ፣ በአስተዳደሩ ወይም ዕቅድ በማውጣቱ ይበልጥ ውጤታማ ይሆናል። በዚህ ተለይቶ መታየት ይፈልጋል። ራስን ወደ መደገፍ የሚያመራው ሁለተኛው ምክንያት ደግሞ ስልጣን፣ ክብር፣ ሀብት ወይም ዝና ናቸው። እነዚህ ጉዳዮች ራስን ለመደገፍ ምክንያት ሊሆኑ ይችላሉ። ትሁት ሰው ግን ሰዎች ራሳቸውን ለማሳየት፣ ጉራ ለመንዛትና ራሳቸውን ለማስታበይ በእነዚህ የሚጠቀሙ ከሆነ ከእርሱ ሸሽቶ ያመልጣል። ተሰጥኦ በራሱ የራሱ የሆነ አደጋ አለው። ከውስጥ ምናልባትም ከውጪ ተሰጥኦ በልብ ላይ ሊታበይ ይችላል። በመሆኑም ወደ ከንቱ ክብር ውጊያ ይመራል። እዚህ ላይ አንድ ሰው ሰዎች ተአምር የማድረግ ስጦታ እንዴት ከእግዚአብሔር ሊታደላቸው ቻለ? በተለይ ስጦታው ሙት የማስነሳትና ዓይን የማብራት ከሆነ ብሎ ሊጠይቅ ይችላል። ይህ አስመልክቶ አንድ አባት እንዲህ በማለት ተናግረዋል። እግዚአብሔር ስጦታ ከሰጠ ስጦታህን ልትጠብቅበት የምትችለውን ትሕትና አብሮ እንዲሰጥህ ለምነው፣ አለበለዚያ ግን ካንተ እንዲወስደው ጠይቀው። ከዚህ አንጻር የመንፈስ ፍሬዎችና የልብ ንጽሕና ለማግኘት ከመጸለይ ይልቅ እግዚአብሔር በተለያዩ ቋንቋዎች የመናገር ስጦታን እንዲሰጣቸው የሚጠይቁት ሰዎች በጣም ያስደንቃሉ። እንደነዚህ አይነቶቹ ሰዎች ይህን ጥያቄ በሚጠይቁበት ወቅት በሕሊናቸው ውስጥ ወደ አፍሪካ በረሃ፣ ወደ ቻይና፣ ወደ ጃፓን ሄዶ የመስበክ ሐሳብ ፈጽሞ አይመላለስም። እነርሱ የሚጠይቁት ስጦታውን ለማግኘት ብቻ ነው። እንዲህ ያለውን ስጦታ ከመጠየቅ ጀርባ በራስ ላይ የሚመጣው ውጊያ ሊኖር ይችል ይሆን? በእርግጥም አለ። ወንድሜ ሆይ፣ እነዚህ ስጦታዎች ምን ጥቅም ሊሰጡህ ይችላሉ? በአንተ ላይ የታወጁ ጦርነቶች ሊሆኑ ይችላሉ። እነርሱን ባለማግኘትህ ልብህ የሚያዝነው ለምንድን ነው? መድኃኒታችን ኢየሱስ ክርስቶስ አስቀድማችሁ ጽድቁንና መንግሥቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል ብሎ የተናገረውን ቃል በንቃት ልታደምጥ ይገባሃል። በፈቃድ እግዚአብሔር እነዚህን የላቁ ስጦታዎች የተቀበልን ከሆነ ለእኔ ወይም እኔ ባይነትን የሚያጠፋው ትሕትና አብሮ እንዲሰጠን ልንጸልይ ይገባናል። ውድ ወንድሜ ሆይ፣ አንተ በዚህ ውጊያ የምትወጋ ከሆን ራስህን ጠይቅ እንጂ ስለ ስጦታ አትጠይቅ። ይህን ስጦታ ልትቀበለው ወይም ልቀበለው እችላለሁ ወይስ ወደ ትዕቢት በመምራት ዘላለማዊ ሕይወቴን ያሳጣኛል ብለህ ጠይቅ። ራስን የማምለክ ውጤቶች። በራሴ እተማመናለሁ የሚል ሰው ለእልህኝነትና ለግትርነት የተጋለጠ ነው። የእርሱ አመለካከት ከሌሎች ሰዎች ሁሉ የሚበልጥ ስለሆነ ማንኛውንም አይነት ተቃውሞ አይቀበልም። የሚቃወመው ሰው ለእርሱ ጠላቱ ስለሆነ ይጠላዋል። ስለሆነም ሊያጠፋው ይሞክራል። ካልሆነለትም የተቃዋሚውን አመለካከት ንቆ ይተወዋል። ይህ በአንድ ሰው ዕውቀት ወይም ችሎታ ውስጥ ያለ የተሳሳተ በራስ መተማመን ነው። ከእንዲህ አይነት ሰው ጋር መደራደር በጣም ከባድ ነው። እነዚህ ሰዎች ስለ እነርሱ የሚነገረውን ነገር ከመጠናቀቁ በፊት በመካከል ገብተው ያቋርጣሉ ወይም ተናጋሪውን ደጋግሞ ያቋርጡታል። ምንም እንኳን ተናጋሪዎቹ የተረጋገጠ ብርቱ ማስረጃ ቢኖራቸውም ሰዎቹ ይህን ከምንም በመቁጠር በራሳቸው አመለካከት ይጸናሉ። ስለሆነም ሰው ሁሉ ከእነዚህ ሰዎች ጋር መነጋገር ምንም ፋይዳ እንደማይኖረው ስለሚያውቅ በአጠገቡ ያርቃቸዋል ወይም ያስወግዳቸዋል ማለት ነው። በራሴ እተማመናለሁ የሚል ሰው የመሪ ስልጣን ካገኘ ጨቋኝ ይሆናል። ይህ የጨቋኝነት አመል ደግሞ ከግትርነት የሚመጣ ብቻ ሳይሆን የራስን አመለካከት በጉልበት እስከ ማስፈጸም የሚጠይቅ ይሆናል። ይህ በአገልግሎት መስክ ውስጥም ሊከሰት ይችላል። አንዱ አገልጋይ የሌሎችን አገልጋዮች ስብዕና የሚንቅ ከሆነና ከእርሱ ጋር መነጋገር ትርፉ ጭቅጭቅና ጊዜን ማባከን ነው ብሎ የሚያምን ከሆነ ሊያደርግ የሚገባውን ውይይት ችላ ይላል። አልፎ ተርፎም እኔ ይህን ብያለሁና ይህ መሆን አለበት በማለት ይናገራል። እዚህ ላይ ራስን ማምለክ በእርግጠኝነት ወደ ትዕቢት፣ ኩራትና ትምክህት ይመራል። ይህ ሰው እዚህ ደረጃ ላይ ሲደርስ ራስን የማዋረድ የትህትናንና የጥሞናን ሕይወትን ስለሚንቅ ከጨቋኝነት ወደ አመራር ሰጪነት ይሸጋገራል። ሌላው ራስን የመውደድ ደረጃ የተሳሳተ እርካታ ነው። የተሳሳተ የራስ ደስታ። ይህ ደስታ የሚመጣው ከኩራት ሳይሆን ራስን ከማስደሰት ነው። ሁለቱም ጉዳዮች በቅዱስ ዮሐንስ ቃላት ውስጥ ተገልጧል። የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት። አንደኛ ዮሐንስ ምዕራፍ 2 ቁጥር 16። በዚህ ቃል መሠረት ዝሙት የራስ ውጊያ ሲሆን የምግብ ምኞት ደግሞ ሥጋን ይዋጋል።
የራስ ውጊያ ስጋንም ሆነ ነፍስን ሊወጋ ይችላል። የስጋ ምኞት ጾም ለመጾም እንቅፋት ነው። ምክንያቱም ለላሙና ለጣሙ ምግቦችና ለወይን ጠጅ ወይም ወደ ሱስ የሚያሸጋግሩ እጾች መስገብገብን ስለሚያስከትል ነው። እዚህ ላይ ስለ ስጋ ምኞት ብዙ መናገር ቢቻልም ርዕሱ የሚነሳበት ጊዜ ስላልደረሰ በዚሁ እንገድበዋለን። መስጠትና ማንነት። ራስን መውደድ ሌሎችን ከመውደድ ከመስጠትና መስዋዕት ሆኖ ከመቅረብ ሕይወት ጋር የሚቃረን ከመሆኑም በላይ ሊያሸንፉት የማይቻል ደንቃራ ነው። ስለዚህ ምሳሌ የሚሆነን ድሃው አልዓዛርን የረሳው ሰነፉ ባለጸጋ ነው። ሉቃስ 16። ሌላ ምሳሌ የሚሆኑን ንፉጎች፣ ገብጋቦች፣ አስራታቸውን የማይከፍሉ፣ መባ የማያቀርቡና ሁሉንም ነገር ለራሳቸው ብቻ የሚያውሉ ሰዎች ናቸው። ራሱን የሚወድ ሰው ሊሰጥ ቢችልም እንኳ ልገሳው እርሱንና ፍላጎቶችን ሊጋፋ በማይችልበት ሁኔታ የተገደቡ ይሆናሉ። እርሱ ከትርፉ ሊሰጥ ቢችልም ጌታ እንዳወደሳት እንደዛች ድሃ መበለት ከዋና ወይም ያለውን አይሰጥም። የሉቃስ ወንጌል ምዕራፍ 21 ቁጥር 4። የሚሰጠው ከእርሱ ውጭ ያለውን እንጂ ራሱን ፈጽሞ አይሰጥም። ራሱን የሚወድ ሰው ራሱን ስለ ሌሎች አሳልፎ ሊሰጥ አይችልም። መስዋዕት ሆኖ አይቀርብም። ለሌሎች በመቆም የሚመጣ አደጋ ከታየው ራሱን ከመካከል ያገላል። ለዚህ ምክንያት የሚሆነው ለእርሱ እርሱነቱ ይበልጥ ጠቃሚ መስሎ ስለሚታየው ነው። በእርግጥም ራሱን መውደድ ተላልፎ ከመስጠትና መስዋዕት ከመሆን መስክ እጅግ የራቀ ከመሆኑም በላይ ለሌሎች ለመቆም ድፍረት አይኖረውም። ማንነት ጊዜ የለኝም በሚል ሰበብ አገልግሎትን ሊገድብ ይችላል። ራሱን የሚወድ ሰው ለድሃ ከትርፉ እንደሚሰጥ ሁሉ ለአገልግሎት የሚሰጠው ጊዜም ከትርፉ የሆነውን ነው። ግዴታዎቹን ላለመፈጸም ሲል ከአገልግሎት ለመራቅ የተለያዩ ምክንያቶች ይደረድራል። የአገልግሎት ጊዜዎችን ስለሚዘነጋቸው ውጤታቸውም ምንም ይሁን ምን ለሌሎች ጉዳዮች ቅድሚያ ይሰጣል። ይህ ደግሞ በአገልግሎት ላይ ከፍተኛ ተጽዕኖ ያሳድራል። ይህን ሁሉ ከተመለከትን በኋላ ስለ ሰማዕትነት ምን ልንል እንችላለን? ራሱን የሚወድ ሰው እርሱነቱ ስለሚያሳሳው በሰማዕትነት ተላልፎ ሊሰጥ አይችልም። ሰማዕት ግን ራሱን ለእግዚአብሔር ሲል አሳልፎ የሚሰጥ ሰው ነው። በደረጃ ከዚህ ዝቅ የሚለው ሰማዕትነት ሙሉ ጊዜን ለእግዚአብሔር በመስጠት ራስን ሰማዕት አድርጎ መስጠት ነው። ራስን መስጠት ከፍተኛው የአገልግሎት ደረጃ ነው። በዚህ ደረጃ ውስጥ ራሱን የሰጠ ሰው ሙሉውን ጊዜ ለእግዚአብሔር የሰጠ ስለሚሆን ለራስ ወይም ለእኔ የሚል መስክ በእርሱ ዘንድ ቦታ የለውም። እዚህ ላይ ራስን በመስጠት ውስጥ ጎልቶ የሚታየው እኔነት አይደለም። እውነተኛ ራስን መስጠት ግን በዚህ ውስጥ በሰማዕትነት ጎልቶ ይታያል። ራሱን የካደ ሰው ያለውን መልካም ነገር ሁሉ ይሰጣል። ሐዋርያው ቅዱስ ጳውሎስ ፍቅር ለብቻዬ ይድላኝ አይልም አንደኛ ቆሮንቶስ 13 ብሎ እንደተናገረ ራሱን የካደ ሰው ለሌሎች እንጂ ለራሱ መልካም የሆነውን አይፈልግም። ራሱን የሚወድ ሰው ግን መልካሙን ለራሱ ያስቀራል እንጂ ለሌሎች አይሰጥም። ራስን በመውደድ ዙሪያ ከባዱ ጉዳይ ለሰው አንድ ነገር ከሰጠ በኋላ በጸጸት መልሶ የሚወስድ ሰው ሕይወት ነው። እዚህ ላይ ወደ ሌላ ነጥብ እንሸጋገራለን። በድርድር ውስጥ ያሉ የራስ ስህተቶች። አንዳንድ ጊዜ ራሱን የሚወድ ሰው ራሱን ለማጽናት ከሌሎች ጋር መታገልን ጠቃሚ አድርጎ ይወስደዋል። ወደዚህ የሚያስገባው የመጀመሪያው ደረጃ ደግሞ ውድድር ነው። ውድድር ለህብረተሰቡ ጥቅም ሲባል የሚደረግ ከሆነ ሁሉም ህብረተሰቡን ለመጥቀም ስለሚወዳደር ይህ መልካም ነው። መጽሐፍ ቅዱስ ደግሞ እንዲህ ይላል፣ ሁልጊዜ በመልካም ነገር ተፈላጊ ብትሆኑ መልካም ነው። ገላትያ ምዕራፍ 4 ቁጥር 18።
ይሁን እንጂ ውድድር አንዱ ቡድን ሌላውን ቡድን በማንኛውም መንገድ ለማጥፋት እስከ ማድረስ የሚያበቃው ከሆነ ማንነት እዚህ ላይ የሚገልጠው ለሌሎች ባለ የፍቅር ጉድለት ታጅቦ መሆኑ ግልጽ ነው። ከፍ ያለ ደረጃ ላይ ለመድረስ ሁሉም መወዳደሩ መልካም ሆኖ ሳለ አንዱ ሌላውን በውድድር ሊበልጠው ወይም ሲበልጠው ሌላው ጥላቻ ስለሚያተርፍ ራስን የመውደድ አደገኛነት ይገለጣል። እዚህ ላይ ራስን መውደድ ወደ ቅናትና ጥላቻ ይሸጋገራል። የታወረ ቅናት እርሱ ብቻ እንጂ ሌሎች ሁሉን እንዲያገኙ አይፈልግም። ከሁሉም የላቀና ብቻውን ተጽዕኖ የሚያሳድር ለመሆንም ይፈልጋል። ብቻውን ታላቅ ሆኖ እንዲወደስም ይሻል። መብራቶች ሁሉ ወደ እርሱ እንዲበሩ እንጂ ወደ ሌሎች እንዲበሩ አይፈልግም። ይህ ካልሆነ ማንነት እርሱን በሚበልጠው ወይም የእርሱን ፈለግ በሚከተለው ላይ ጦርነት ያውጃል። አንዱ አይነት ሊወደስ የሚፈልግ ሲሆን፣ ሌላው አይነት ደግሞ ብቻውን ሊመሰገን የሚፈልግ ይሆናል። እዚህ ላይ አደጋው የሚገልጠው ወይም የሚገለጠው ሌሎች በራሳቸው ወይም በሰዎች ላይ ምንም አይነት ጥፋት ሳያደርሱ ወቀሳ የሌለባቸውና አፍቃሪዎች ሆነው ሲገኙ ከራስ ተቃውሞ ሲቀርብባቸው ነው። ይህ ታዋቂ ሰዎች ስለ ታላቅነታቸው ሲሉ በቅናት ምክንያት ለሌሎች የሚያሸክሙት መስቀል ነው። ይህ ደግሞ ዳዊት ከንጉሥ ሳኦል የተቀበለው፣ ጻድቁ ዮሴፍም ከወንድሞቹ የተቀበለው መስቀል ወይም መከራ ነው። በተመሳሳይ ምክንያት መድኃኒታችን ኢየሱስ ክርስቶስ እንደተወለደ ሄሮድስ መከራ አምጥቶበታል። ፈሪሳውያንም በእርሱ ላይ ተመሳሳይ መከራ የማድረስ ስሜት ነበራቸው። አስቀድመውም ይህንን መከራ ሊያደርሱበት ስላልቻሉ በመጽሐፍ ቅዱስ ውስጥ ስለ እርሱ እንዲህ ተብሎ ተጽፏል። ስለዚህ ፈሪሳውያን እርስ በእርሳቸው አንድ ስንኳ ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙ በኋላው ተከትሎት ሄደዋል ተባባሉ። ዮሐንስ ወንጌል ምዕራፍ 12 ቁጥር 19። በኦሪት ዘፍጥረት ላይ የተጻፈው ቃል ምንኛ ከባድ እንደሆነ ተመልከቱ። በአንድነትም ይቀመጡ ዘንድ ምድር አልበቃቸውም። ዘፍጥረት 13:6 ላይ። ራስ የበላይ ለመሆን ከፈለገ የሚወዳደረውን ከማጥፋት ወደ ኋላ አይልም። ይህም ኢዝራኤላዊውም ናቡቴን ባስገደለው በንጉሡ አክዓብ ሕይወት ውስጥ ተገልጧል። ክብርና ውዳሴን አስመልክቶም ከዚህ ጋር ተመሳሳይ የሆነ ነገር ሊባል ይችላል። አስቀድመን ራሱን ወዳጅ የሆነ ሰው ካለበት ችግሮች መካከል በሰው ሁሉ እንዲወደስና በእርሱ ዘንድ ክብር እንዲያገኝ መውደዱ እንደሆነ ተመልክተናል። አሁን የምንመለከተው አይነት ግን ይበልጥ አደገኛ ነው። ይህም እርሱ ብቻ እንዲከበር፣ እንክብካቤ እንዲደረግለትና እንዲወደስ የሚፈልገው አይነት ነው። ይህ ጉዳይ ይበልጥ የሚከፋው እንዲህ አይነት ስሜት በእርሱ ዙሪያ ካሉት ሰዎች መካከል አንዱ ለሌሎች መክበር የሚደሰት ሆኖ ሲመለከት ነው። ስለሆነም ተመሳሳይ ሙያ ወይም የሥራ መስክ ባላቸው ወይም ለበላይነት በሚፎካከሩ ሰዎች መካከል ቅራኔ አለ ማለት ነው። ማርያም በመድኃኒታችን ኢየሱስ ክርስቶስ ጌታ እግር ስር ተቀምጣ ትምህርቱን ከመማር ውጪ ምንም አይነት ማርታን የሚቃወም ተግባር አልፈጸመችም። ይሁን እንጂ ከማርታ ወቀሳ አላመለጠችም። ማርታ እህቷ ማርያምን እንድትወቅስ ያደረጋት በውስጧ ያለው እርሱነቷ ወይም ግለኝነቷ ነው። እኔ ብቻዬን ለምን እሰራለሁ? ለምን መጥታ አታግዘኝም? እኔ ይህን ተመስጦ ስላላገኘው እርሷ ለምን በዚህ ልትደሰት ቻለች? ብላ እንድትጠይቅ ያደረጋት ይህ ራስነቷ ነው። ሉቃስ 10:40 ላይ። ማርታ ከራስነቷ ተነስታ እህቷ ማርያምን እንደወቀሰቻት በጠፋው ልጅ ታሪክ ውስጥ የሚገኘው ታላቂው ወንድም ታናሽ ወንድሙን ወቅሶታል። የሉቃስ ወንጌል ምዕራፍ 15። ራስ ወዳድነትን አስመልክቶ የሚጠቀሰው ሌላ ነጥብ ራሱን የሚወድ ሰው ራሱን በጭራሽ አለመውቀሱ ነው። እንዲያውም የራሱን ስህተት በሌሎች ላይ ያሳብባል። እንዲህ አይነቱ ሰው ከፈተና ቢወድቅ መምህሩ ከባድ ጥያቄ ስላመጣብኝ ነው ወይም የፈተና ወረቀቶቹን በቀና ልቡ ስላላረማቸው ነው ይላል። አልፎ ተርፎም ይህን አስመልክቼ ጸሎት ባቀርብም እንኳ እግዚአብሔር አልረዳኝም ብሎ እስከ መናገር ይደርሳል። እንዲህ አይነቱ ሰው ሁልጊዜ እርሱ እንደተበደለ አድርጎ ይቆጥራል። ራሱን የሚወድ ሰው የፈለገውን ካላገኘ ይነጫነጫል፣ ያጉረመርማል፣ ያማርራልም። ቤተሰቦችን፣ ህብረተሰቡንና የሚኖርበትን ዘመን ወይም ጊዜ ያማርራል። የሌሎችን እንክብካቤም ይከሳል። ግቡን እንዳይመታ ያደረጉትን ብዙ ምክንያቶቹም ይደረድራል። ይህን ሁሉ እንዲያደርግ ምክንያት የሆነው እርሱነቱ ግን አልከሰሰም። ራሱን በገዛ ዓይኖቹ ሲመለከት ወቀሳ የሌለበት አድርጎ ስለሚቆጥር ጥፋቶቹን ሊያርም አይችልም። ጥፋቱ እየቀጠለ ሲሄድና እርሱም ራሱን ማረም ሲያቅተው ማማረሮቹም ያለማቋረጥ ይቀጥላሉ። የበላይ አለቃ ከሆነ ከበታቾቹ ያሉ ረዳቶቹን ጥፋት ያማርራል። የበታች ሰራተኛ ከሆነም የበላዩንና አጠገቡ ያሉ የሥራ ባልደረቦችን ይኮንናል። በእነዚህ ሰዎች ላይ ምንም አይነት ጥፋት ባያገኝም በሕጉ፣ በመመሪያውና በመተዳደሪያ ደንቡ ያማርራል። በአጭሩ እርሱ ምንም አይነት ጥፋት ሲያጠፋ ጥፋቶቹን በተለያዩ ውሸቶችና ምክንያቶች በማለባበስ ለራሱ ይከራከራል ወይም ኃላፊነቱን በሌሎች ያላክካል ወይም የምሩን እንዳልተናገረ አድርጎ ሊያስመስል ይሞክራል። በመሆኑም ራሱን በመውቀስ ፈንታ ጥፋቶቹን ይሸሽጋል። ራሱን የሚወድ ሰው ለክብሩ በጣም ይጠነቀቃል። ሌሎችን የሚመዝነው ራሱን ከሚመዝንበት ሚዛን በተለየ ሚዛን ነው። እርሱን ሌሎች ሲናገሩት የአንዳንዱን ቃል በጥንቃቄ ይመረምራል። እርሱ ሌሎችን የሚናገርበትን ቃላት ግን በትክክል አይመርጥም። እርሱ ሌሎችን በማይንከባከብበት እንክብካቤ ሌሎች እንዲንከባከቡት ይፈልጋል። በሚቀጥሉት ጥቂት ገጾች ውስጥ ራስን ስለመካድ፣ ራስን ስለማውገዝና እንዴት ይህን ጠባይ ማግኘት እንደምንችል እንነጋገራለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቀጥላል።